አሁን ትግሉ እንግዲህ እንደ ኦሮሞ ማህበረሰብ ሆኜ ነው የምና ግን ኦሮሞ ውስጥ ተደብቆ ሰው ጴንጤነትን፣ እስልምናን ወይም ኦርቶዶክስነትን ሊያስፋፋ አልፈቅድለትም፣ እንዲሆን አልፈልግም።
እስር ቤት ውስጥ ያለ አይነት የፍቅር ህብረት ውጪ ላይ ቢገኝ ሁልጊዜ ሰዎች ሁሉም ሰው ታስሮ ይውጣ እንዴ?
ነገ እግዚአብሔር ይሄ በዚሁ በቃ እንዲለን ጸሎቴ ነው። እኔ ያየሁትን የተረዳሁት ነገር መሬት ላይ አካል ለብሶ ሙሉ በሙሉ ቢገለጥ ዛሬ እንዲህ ቁጭ ብለህ ጌታን እንደማትሰብክ ልነግርህ እወዳለሁ።
አንድም ራሱ ያንተን ቪዲዮ አይቼ ነበርና እንዳትቀርበኝ፣ እንዳትጠጋኝ፣ ትበላሻለህ፣ ነግሬሃለሁ፣ ናስቲ አንትና ምናምን እያል ቪዲዮ live ያደረግከውን እሱን ቀርጸው አውጥተውት ነበር።
እስር ቤት ስገባ ራሴን የማይበት ጊዜ ሆነ። እውነቱን ለመናገር የሆነ እንደ ጀዋር አነበብኩ ምናምን አልልም። የማንበብ ፍላጎት የለኝም completely።
ብልህ ሰው በሰው ይማራል፣ ደግሞ ጅል ሰው ደግሞ በራሱ ይማራል እና
ለምሳሌ እኔን እንደ ቄሮ ብትወስደኝ እንደ ፋኖ አይነት ሰዎችን እዛ ውስጥ አግኝቻለሁ። መቻቻል ማለት እዛች አንድ ክፍል ቤት ውስጥ ሰው 40ና 50 እየሆንክ ካደርክ እዚህ ምድር ላይ ኢትዮጵያ የሚያክል ምድር ላይ ሰፊ ሜዳ ገና ያልተነካ መሬት ላይ ምድር የሚያባላኝ ምንድን ነው ማለት ይህን ያህል እንትን የሚለን? በነገራችን ላይ አሰድቡኝ ከዚህ በኋላ ለመሰለ እኔ ራሴን ልሰድበው ነው የመጣሁት። ለራሴ ልነግረው አንተ ማትረባ ያለ ቦታ ሄደህ ስታንቦጫረቅ ነበር እያልኩ ለራሴ እየነገርኩት ነው ያለሁት።
የተለወጥክበት ጊዜ ጀምሮ እሱ መዝሙር ድርሻ ነበረው።
መጀመሪያ በር ላይ ቀበቶ ትፈታለህ ማለት ነው። ባጭሩ ወደፊት ልንገራችሁ፣ ጀግና ጀግና የሚያጫውት አንበሳ አንበሳ ወንድ ወንድ የሚያጫውታቸው በር ላይ ስገባ ቀበቶ ትፈታለህ። ለምንድን ነው የምትፈታው? ራሴን ጠየቅኩኝ። ለራሴ ጠይቄ ራሴን የመለስኩት።
ድህነትም ላይ እኮ እንደዚሁ እኮ ነው። የሚገርምህ አንዳንድ ሰውን ስትመሰክርለት ሲኦል ሄዶ የመጣ ሰው አለ እንዴ ይላል። ገሃነም ገብቶ የመጣ ሰው አለ እሱ ይንገረኝ ይላል። እና
ያ በቃ ወዲያው እኔ የገባኝ በቃ ወንድነት እዚህ ጋር አብቅቷል አልኩ። ጀግንነት በቃ አለቀ።
ከፍ ያለው ዝቅ ያለው
ከዛ በኋላ አንተ የለህም። ፈጣሪ የፈጠረልን ሽንት ቤት እንኳን ሄደህ ሽንት መሽናት time መንግስት ነው የሚሰጥህ። አንተ አይደል? እና ለምሳሌ እኔ አንዳንድ መራር ንግግሮች የተናገርኩባቸውን መንገዶች አስታውሳለሁ። ስለ አዲስ አበባ ልጆች ያወራሁት አንድ ማለት የማይመጥነኝ ከኔ የማይጠበቅና የኔ መጥፎ ጠባሳ ነው ብዬ የማስበው ነው። ከጳውሎስ በተሻለ አሁን ለዘመኔ በዘመኔ ላሉ ሰዎች ከጳውሎስ ይልቅ እኔ ሕያው ምስክር ነኝ። አንዳንድ ትምህርቶች ስታይ እናቱ ስለሆነ ታማልዳለች ምናምን ይለዋል ሰው። ስጋ ዝምድና አይሰራም። የአገልግሎት level ኡ አይደለም። Level ኡ የእግዚአብሔር መለኪያው አባትነት ነው። በቃ እኔ በጣም በቃ የምወደውን አባትነቱን ነው የምፈልገው።
እስር ቤት ቆይታ ምን ተማርክ?
በጣም መጽሐፍ ቅዱስ ላይ ብዙ ጊዜ ትልልቅ ቅዱሳን ታያለህ። ለምሳሌ እንደነ ጳውሎስ አይነት ከኃጢአተኞቹ ዋና እኔ ነኝ ያለው ጳውሎስን የለወጠ ጌታ ከፍ ያለውን መለወጥ ያቅተዋል ብለህ አላስብም።
ያሳዘንካቸውን ሰዎች በምን ልትክሳቸው፣ ምን ልትላቸው ራስህን አዘጋጀህ?
እኔ በጣም የሚገባኝ አንድ ነገር አለ። ያንተን ኃጢአት በማውራት የራሴን ጽድቅ መስራት አልችልም። ወደ እስር ቤት ስገባ እውነቱን ለመናገር እስር ቤት የገባውበት ትልቁ point መላው የኢትዮጵያ ክርስቲያን ወገኖች ሁሉም ሊረዱት የሚገባው
With Pastor Kasahun Lemma.
ሰላም የተወደዳችሁ ቅዱሳን፣ በዓለም ዙሪያ ሆናችሁ አገልግሎታችን የምትካፈሉ የግሎሪ ዞን ሚዲያ እና TV Worldwide Channel ቤተሰብ ኢትዮጵያውያን፣ ኤርትራውያን ጸጋ ይብዛላችሁ። ዛሬም እንደተለመደው ደግሞ በልዩ format በአዲሱ የአምልኮ ማዕከላችንና office ኣችን ሆነን ከተወደደ ሌላ ልዩ እንግዳ ጋራ ወደ እናንተ ጋር ተደራሽ ልንሆን እነሆ ከመላው ስቱዲዮ ባለሙያዎችና ከታዳሚዎች ጋር ተከስተናል። መልካም ቆይታ እንደሚሆንላችሁ፣ አንዲትም ሰከንድ በከንቱ እንደማታባክኑ እርግጠኛ ሆነን ለሌሎች ሰዎች ደግሞ አገልግሎታችን ተደራሽ እንዲሆን ቻናሉን subscribe በማድረግ፣ ቪዲዮን like በማድረግ፣ አስተያየት ደግሞ እይታችሁን በ comment መስጫ ሳጥን ውስጥ ባጭሩ በማኖር አብራችሁን እንድትሆኑና እንድትዘልቁ የአክብሮት ጥሪዬን እያቀረብኩላችሁ፣ ቪዲዮአችን፣ አገልግሎታችን፣ የምናደርጋቸው interview ዎች፣ አገልግሎት ሁሉ ደስተኛ ካደረጓችሁና ከኛ ጋር ደግሞ አብሮ ሰራተኛ መሆን ከፈለጋችሁ super sticker ኦችን Thank you gift ኦችን በማድረግ ደግሞም screen ኑ ላይ በምታገኙት አድራሻ በመደወል አብሮነታችሁን ከኛ ጋር ማድረግ የራእያችን አጋር መሆን ትችላላችሁ። መልካም ቆይታ። በጣም እንወዳችኋለን። መልካም አዲስ ዓመት፣ መልካም ቆይታ። የዛሬው እንግዳዬ እንግዲህ በብዙ የምናውቀው በተለያዩ ጊዜ አንዴ ከፍ ሲያደርገን አንዴ ደግሞ ዝቅ ስንል ግን ስሙ ከፍ ያለው ነውና አሁን ደግሞ በሌላ ከፍታ ከኔ ጋር እየተገናኘ በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ አድጎ በዛ በአገልግሎት ውስጥ ደግሞ ቆይቶ ተምሮ ከዛ እንደገና ደግሞ በዝማሬ አገልግሎት ተከስቶ ከዛ በመጋቢነት ተከስቶ ከዛ በመሀል ላይ ደግሞ የነበረበትን ቦታ አላውቀውም። ትንሽ እሱኛውን ቦታ ከሱ ነው የምንሰማው። ከዛ በኋላ ዛሬ ደግሞ እዚህ ያለሁኝ ብሎ ተከስቷልና መልካም ቆይታ እንደሚኖረን እያመንን ግን ያው አምልከን እንጀምራለን። ከዛ በፊት እንኳን ደህና መጣህ እንድትሉልኝ እፈልጋለሁኝ።
በጣም አመሰግናለሁ ፓስተርዬ፣ እወድሃለሁ። ያው ከልጅነቴ ስከታተል መዝሙሮችን ስሰማ ነው ያደግኩትና በዚህ አጋጣሚ ከአንተ ጋር ይህን ጊዜ እንዳሳልፍ እግዚአብሔር እድሉን ስለሰጠኝ እግዚአብሔር ይመስገን።
አሜን።
አንተም እድሉን ስለሰጠኝ እግዚአብሔር ይባርክ።
አሜን። We love you so much. Thank you ከፍዬ፣ እግዚአብሔር አምላክ ያክብርህ። በጣም እንወዳሃለን፣ በጣም እናከብረሃለን። በሁሉ ደግሞ እግዚአብሔር ከኋላችን ካለው ነገር ይልቅ ከፊታችን ያለውን የሚያስውብ ድንቅ አምላክ ነው። የምናልፍባቸው መማሪያዎቻችን እግዚአብሔር ያየልን ደግሞ መኖሪያዎቻችን ናቸውና አሁን ለዛ የሚሆን ብዙ ነገሮችን ካንተ ደግሞ ዛሬ ልንሰማ ተዘጋጅተናል። መልካም ቆይታ ይሁን። ግን እንዘምር ወይንስ ዝም ብለን ቀጥታ እንጀምር?
አይ እንዘምር።
በምስጋና የተጀመረ ነገር መልካም ነው። ተመስገን ተመስገን የሚል አንተው ተመስገንልን እንባችን ታብሶልን የሞት ፍርድ ተሻረልን የሚል ይህን መዝሙር እንዴት ነው እኔ እየዘመርኩ ልጋብዝህ?
አንተ
እኛ ድሮ ምንድን ነበር መሰለህ የምናደርገው? የአንተን መዝሙር በስነ ስርዓት እሰማለሁ። ድሮ እኛ ምንድን ነበር የምናደርገው? ከጉባኤ መካከል እንደዚህ audience ኡ ባለበት እስኪ ዛሬ መዝሙር ያላችሁ የሚባልበት ዘመን ላይ ደርሳል።
ሰንበት ትምህርት ቤት።
ኧረ ሰንበት ትምህርት ቤት ብቻ አይደለም፣ በጌታም ሆነን ከዛ በኋላ አንዱ እልልላለው የሚል ሲል አስመራጩ ሰው አይ ይላል።
ምረጡ ምናምን ተብለን
ከዛ ምስጋና አለኝ የሚል ከዛ አንድ ከወዲያ በኩል አለ እየተባለ እንደዛ ነበር የሚካሄደው። እና አሁን ላይ ግን እሱ ነገር ቀርቶ worship ወይም አምልኮ መሪው እሱ ነው lead የሚያደርገውና ያልተስማማውን መዝሙር አይሰጥም ነበር ሰውየው፣ ፕሮግራም መሪው። እና ስለዚህ እኔው ራሴ መርጫለሁ ለማለት ነው።
በጣም ጥሩ በጣም ጥሩ ነው።
ያልኩት
እኔ በኦርቶዶክስ church Sunday school ስንማር መዝሙር እንመርጥ ነበርና ብዙዎች የሚያውቁት ብዙሃንን ማዕከል ያደረገ የሚባል ነገር አለ። በዛ እንመርጣለን እጅ እያወጣን ማለት ነው። እና በዚህኛው ላይ አልደረስኩበትም፣ በፕሮቴስታንቱ church እንደዛ።
ስለዚህ እንዘምርስ። ተመስገን ተመስገን አንተው ተመስገንልን እንባችን ታብሶልን የሞት ፍርድ ተሻረልን። ተመስገን ተመስገን አመልካለሁ ግንበኞች የናቁትን፣ አመልካለሁ የማዕዘን ራስ፣ አመልካለሁ ይህንን ታላቅ ጌታ፣ አመልካለሁ ለማንም የማይረታ፣ አመልካለሁ ግንበኞች የናቁትን፣ አመልካለሁ የማዕዘን ራስ፣ የእውቀት ራስ፣ የጥበብ ጌታ፣ ምንም ቢፈተን የማይረታ፣ በሰው አእምሮ አይገመትም፣ ወርዱም ስፋቱም አይዘለቅም። ሃሌሉያ። አሕዛብ አያውቁህም፣ የኔ ነፍስ ግን ታውቅሃለች። የፍቅር ፊትን በየዕለት ትናፍቃለች። ያለ አባትነት መኖር ከቶ አይሆንላት። መሳይ አጭበርባሪ ሁሉ ካንተ አይነጥላት። አሕዛብ አያውቁህም፣ የኔ ነፍስ ግን ታውቅሃለች። የፍቅር ፊትን በየዕለት ትናፍቃለች። ያለ አባትነት መኖር ከቶ አይሆንላትም። መሳይ አጭበርባሪ ሁሉ ካንተ አይነጥላትም። ላመስግን ዛሬም የኔ ጌታ ስለማይነገር ስጦታ፣ ስለማይቆጠር ውለታ፣ በእውነት አንተ ታማኝ ነህ። ዘላለም ይወደስ ክብር ታላቅ ስምህ፣ ዘላለም ይወደስ ክብር ታላቅ ስምህ፣ ዘላለም ይወደስ ክብር ታላቅ ስምህ። ሃሌሉያ። በጣም ይሄ ድንቅ አምላክ እንደዚህ ስናመልከው በህይወታችን ውስጥ የሚፈጥረውን ደስታ በምንም ነገር ልናገኘው አንችልም። እና አንድ የሊሊን መዝሙር አስታውኩኝና ይሄ ስጋዬን አልነጭም፣ ፊቴን አልቧጭርም፣ አምላኬን ለማግኘት ብዙ አልጨነቅም። አገላለጡ አይገርምም? ስጋዬን አልነጭም፣ ፊቴን አልቧጭርም፣ አምላኬን ለማግኘት ብዙ አልቸገርም። አባቴ ሆይ ስለው አቤት የሚለኝ፣ ሰምቶ የሚመልስ አምላክ ነው ያለኝ የኔ እስቲ ጌታን እንደው ዝም ብለን አሁን ዘመርንና እንደው በመዝሙር እንደው ገባንበት።
እንደዘመርከው ነው ማየው። በነገራችን ላይ በብዙ challenge፣ በብዙ መንገድ ውስጥ አልፋለሁ። ግን ለእኔ እግዚአብሔር እንደዚህ እንዳልከው ነው። Connect ለማድረግም ከእሱ ጋር ብር ለማድረግም ማለት አስቸጋሪ አይደለም። በቃ እኔ ነኝ እንጂ ማስቸግረው
ደስ ሲል በጣም
ማለት በቃ process አያበዛ፣ ጣጣ አያበዛ። አንተ ገና ወደ ልቡ ተመልሶ ይላል። ገና ልጁ ወደ ቤት ሲሄድ አባት ከቤት ወጥቶ ነው ሊቀበለው ሮጠ ይላል እኮ። ከቤት መሮጥ የነበረበት ልጁ ነበር። እና እግዚአብሔር ምን ያህል ወደ አንተ እንደሚፈጥን፣ አንተ በቃ ለሰከንድ፣ ለ fraction of second ወደ እሱ ዞር ስትል ምን ያህል ከ fraction of second ደግሞ እሱ ቀድሞ ከአይን ጥቅሻ ይለዋል። በቃ እንደዛ ነው። እኔ እንትን ምለው በጣም በህይወቴ ከእግዚአብሔር ጋር ሆኜም ሆኜ አይደለም ሳልሆንም አብሮኝ ሆኖ አይቻለሁ። እና እንዳልከው ነው። በቃ የሆነ እኔን ራሴን ማድከም አይጠበቅብኝም፣ ወይም ራሴ እስክደክም አይጠብቀኝም እሱ። እኔ እስክለፋ፣ እስክጥር፣ እስክዳክር አይጠብቀኝም። እና በዚህ ነው እኔ እግዚአብሔርም በነገራችን ላይ በታሪክ ሳይሆን በህይወቴ ቀምሼ ያየው ሰው ነኝ። በብዙ በህይወቴ፣ በራሴ ህይወት ማለት ነው። ብዙ ጊዜ ሰው ለእንትና እንዲያርጎ ፈጥኖ እንትን ብሎለት ምናምን አለ ይባላል። እኔ ሲረዳኝ፣ ሲያድነኝ፣ ወደ እኔ ሲሮጥ ሲፈጥን፣ በራኩት ቁጥር ደግሞ እሱ ሲቀርበኝ ነው። ባሳዘንኩት ቁጥር ሲያባብለኝ፣ ሲያስታምመኝ ነው ማየው። እና እኔ አሁን ከሰው ይልቅ የራሴ ህይወት ላይ ቀምሼ ያየሁት እግዚአብሔርን ሳወራ ደስ ይለኛል። እና ቀምሼ ስላየሁት አሁን ለእኔ ትርጉም አለው እግዚአብሔር። እና አሁን ፊቴን አልቧጭርም፣ ጸጉሬን መንጨት ወይም የሆነ የኔን ጥረት የኔን መጋጋጥ አይፈልገውም። እና እሱን ለማግኘት ሁሌም በቃ ሰማይ ክፍት ነው። ሁሌም እንትን ነው፣ የኛ ነን፣ የኛ ልብ ነው መከፈት ያለበት ብዬ ነው የማስበው። እኔ እንደዘመርከው ነው እንደ መዝሙሩ።
የሚገርም ነገር inspire አደረገኝ። ወደ እርሱም ሮጦ አባትየው ሊቀበለው የሚለው ቃል የሄደለት extra mile፣ የሄደለት መሮጥ የነበረበት ልጁ ነው። ነገር ግን የሮጠው አባት ነው። መሮጥ የሚገባው የነበረው በዳይ ነው፣ ከሃዲው ጥሎ የሸሸው ነው። ነገር ግን ሮጦ ግን ሊቀበለው ግን እርምጃ የወሰደው ግን ተበዳይ፣ ተካጁ፣ ተበዳዩ አባት ነው። ያውም ስጦታ ይዞ።
በጣም አባክኖ even ልጁ የሚያወራው ነገር አለው እኮ። ሲመለስ ዝም ብሎ አይደለም የተመለሰው። Already ወደ ልቡ ተመልሶ አባቴን በሰማይና በምድር በፊት በደልኩ፣ ከዚህ በኋላ እንደ ልጅ ሳይሆን እንደ ባሮች በቤት ልኖር ይገባኛል፣ እንደዛ አድርገህ ተቀበለኝ እያለ ልጁ ይናገራል። እና አባትየው ይሄን የሰማም አይመስለኝም። Dialogue ሲያደርጉ የአባትየውን የት ቆየህ አይነት ጥያቄዎች አትሰማም። ልጁ ያወራል፣ አባትየው አቀፈው፣ ሳመው፣ ቀጥሎ አምጡ አዲስ ልብስ አምጡና ለብሰው ነው። Already እግዚአብሔር ወደ ችግሮች ሳይሆን አይኖቹን የሚያደርገው ወደ መፍትሄ ነው። መፍትሄ አምላክ ነው እግዚአብሔር። እና እግዚአብሔር ትላንትና ለኝ ማለት አይወድም። ሰው አይደለም እሱ፣ ቂም አይዝም። እኔ በጣም በቃ እንዲህ አድርጋችሁ ነበር፣ እንዲህ አድርጎ ነበር፣ አናዶ ነበር፣ አበሳጭቶ ነበር የሆነ ጊዜ ምናምን አይልም። በክርስቶስ ሕይወትም የምታየው ይሄንን ነው። እንግዲህ የሸጠው የካደው ጴጥሮስን ከትንሣኤ በኋላ መጥቶ አንተ ካድከኝ አይደል፣ አይነሳም ብለህ እንደዚህ ምናምን አይመጣም ብለህ ሌሎቹን አሳምፀ አሳ ለማጥመድ ሄድክ አይደል ምናምን አላለውም። ሲመጣ በቃ እንደገና አዲስ ሌላ አዲስ ነገር ነው ያደረገውና ልጁ ያወራል፣ ይናዘዛል፣ ምናምን እንትን ይላል። ግን አባትየው አምባር ቀለበት አምጡ፣ የሰባ ረዱ፣ አዲስ ልብስ አምጡ፣ አልብሱት። መፍትሄ ላይ ነው እግዚአብሔር ትኩረት የሚያደርገው። ሰው ችግር ላይ ነው ትኩረት የሚያደርገውና ይስማች እንግዲህ እግዚአብሔር እኔ በህይወቴ የሰው ያህል አስጨንቆኝ አያውቅም፣ ጭራሹኑ ማለት ነው። የእግዚአብሔርና የኔ ጉዳይ አስጨንቆኝም አያውቅም። ለምን? አባትነቱን ቀምሼ ስላየሁት፣ መሀሪነቱን፣ ፍቅሩን፣ በጎነቱን፣ አዳኝነቱን ሁሉ ነገር ስላየሁ የእግዚአብሔርና የኔ ጉዳይ ለደቂቃ አስጨንቆኝ አያውቅም። ማለት በእኔ መረዳት በህይወት እየቀመስኩ ስላደኩ የእግዚአብሔርን ጥበቃ፣ አቅርቦት፣ ሁሉን ነገሩን፣ አባትነቱን፣ አምላክነቱን ጭምር እግዚአብሔርና የኔ ጉዳይ አሳስቦኝ አያውቅም። እስካሁን በህይወቴ ማለት በብዙ ውጣ ውረድ ውስጥ አልፌ ያለው በጣም አሳስቦኝ አያውቅም። ይህን ያህል ነው።
እንደው የገረመኝን ነገር ዝም ብዬ ሳሰላስል ነበር አሁን ስትነግረኝና አንድ ነገር ዝም ብዬ sentence ነገር የምትሆን በውስጥ የመጣች ዜማን ነገር እና ድንገት በራኩት ቁጥር እየቀረበኝ ፊቴንም ሳዞር ይብስ ወደደኝ፣ ሰው እንደሚያየው አንዴም ሳያየኝ የውስጥ የልቤ የሚረዳልኝ ጌታ ኢየሱስ ያላንተ ያላንተ ማንም የለኝ። ጌታ ኢየሱስ ያላንተ ያላንተ ማንም የለኝ የምትል ነገር ዝም ብዬ አሰላሰልኩኝ። በራኩት ቁጥር የሚቀርበን እውነት እኮ ነው።
በጣም።
እና ልጅ ውጪ ሆኖ አባት ልብስ ያዘጋጅ ነበር። እርግጠኛ ነበር በሱ ላይ እንደሚመጣ። ልጅ ውጪ ሆኖ ፍሪዳ ቤት ውስጥ ይዘጋጅ ነበር። ልጅ ውጪ ሆኖ ተቀያሪ ልብስ አባት ያዘጋጅ ነበር። ቀለበት፣ ጫማ፣ ሁሉን ነገር አባት ያዘጋጅ ነበር። በህይወታችን ተስፋ የማይቆርጥ እግዚአብሔር ብቻ ነው። ወንድሙ እንኳን ለመመለሱ ሲመለስም ብስጩ ነበር በወንድሙ ላይ ቤት የነበረው still የክስ የ anger spirit፣ ያ የቁጣ spirit ኡ እሱ አሁን ይታመናል እያለ ነበር። እና በእኛ ላይ እርግጠኛ የሚሆን እግዚአብሔር ነውና እኔ ዛሬ ላይ ተስፋ የማይቆርጥብንን እግዚአብሔርን በዚሁ መንፈስ ለብዙዎች አንድ ነገር ብለህ እስኪ ወደ interview እንግባ። እስካሁን አልጀመርንም።
በጣም እኔ ይሄ ለምን እንደሆነ I don't know 20 ምናምን ቀን ሆኖኛል። ይሄን እዚህ ቃል ላይ በተለይ focus ሳደርግ በተለያየ dimension እግዚአብሔር ያስረዳኛል፣ መንፈስ ቅዱስ ያሳየኛል። ያው ሰው እንደያረዳዱ ነው መጽሐፍ ቅዱስን። ክርስትና የመገለጥ ህይወት ነው። ብዙ ጊዜ በዓለም ደረጃ የሐሰት አስተማሪ ተብሎ ሲወራ ትሰማለና የሐሰት አስተማሪ ስለኖረ ብቻ አይደለም፣ የሐሰት አስተማሪውም አለ። ግን ክርስትና የመገለጥ ህይወት ስለሆነ መገለጥ በመጣ ቁጥር ያ ነገር ያልተገለጣላቸው ሰዎች እንግዳ ይሆንባቸዋል፣ ስህተት ይሆንባቸዋል ያዝገው መገለጥ። እና እኔ በጣም ምንድን ነው ስለዚህ ስለጠፋ ልጅ ሳነብ በጣም እንትን ያለኝ ይገርማል። ያ ልጅ አሁን ሲመለስ እንደ ባሪያ ልሁን ግን አባቴ ነው የሚለው። አሁን የፈለገው ምግቡን አይደለም፣ አባትነቱን ነው። በነገራችን ላይ በዓለም ሆነ ብዙ ነገር ማግኘት ትችላለህ። ብዙ ትርፋማ ስራዎች ልትሰራ ትችላለህ። ምንም አሕዛብ ብዙ ፎቅ፣ ብዙ ከተማ በስማቸው የሚጠራ ሰዎች አሉ። እዚቹ በቅርብ ዱባይም ብትሄድ ጌታ የሌላቸው፣ ኢየሱስ የሌላቸው ሰዎች ናቸው። ብዙ ነገር አላቸው፣ ግን እግዚአብሔር አባታቸው አይደለም። እና ያ ልጅ ይመስለኛል አባትነቱን ነው የፈለገውና ለምን እዛም እንደ ባሪያ የመቆጠር አባቱ ቤት ገብቶ እዛም ባሪያ ሆኖ መብላት ይችላል እኮ፣ የእንጀራ ጉዳይ ከሆነ፣ የሆድ ጉዳይ ከሆነ ማለት ነው። እዛ ሆኖ ግን ዓለምን ቢያተርፍ፣ ምንም ቢያገኝ፣ እንደ ባሪያም አድርገው ተቀብለውት ጥሩ ምግብም ጥሩ ደሞዝም ቢከፍሉት አባትነትን አያገኝም፣ ልጅነትን አያገኝም። ስለዚህ ተመልሶ ወደ አባቱ እንትን ያለውና ምንድን ነው የገባኝ ነገር፣ ዓለምን ሁሉ ጠቅልለህ ብታገኝ ራሱ የእግዚአብሔርን አባትነት ሊተካልህ አይችልም፣ አይተካልኝም። ስለዚህ እና አባትነት ለካ ከሁሉ ነገር ይበልጣል። ገባ አይደለ? እግዚአብሔር ዓለምን ሁሉ ቢሰጠኝ አባቴ ካልሆነ ለእኔ ያኛው የቀረው ይበልጥብኛል ማለት ነው። እና more አባትነት ላይ ነው focus ያደረገውና እኔም እንደዛው ነኝ። አባትነቱ ላይ focus ማድረግን ተምሬ በጣም በህይወቴ ያየሁት ነገር ነው እና ወደ interview ቀጥል ለማለት ነው።
በጣም የሚገርም።
ምናልባት ያው ከዚህ ጋር አንድ የምወደው የቀሲስ አሼ መዝሙር፣ የኦርቶዶክስ ቤትም ስላደግኩ እኔ የኦርቶዶክስ መዝሙሮችንም እሰማለሁ በጣም። አንድ ስለጠፋው ልጅ የሚዘምረው መዝሙር አለ። ምናልባት በዚሁ ብዬ ብንገባ ደስ ይለኛል። ከዚህ ታሪክ ጋር።
ደስ ይለኛል።
አባክኖ የመጣ አይገባም አትበሉ፣ አይገባም አትበሉ፣ አምሽቶ የመጣ አይገባም አትበሉ፣ አይገባም አትበሉ። ፍቅር ስለሆነ እግዚአብሔር ለሁሉ፣ አባቴ ለሁሉ፣ ልጅ ቤቱን ይወርሳል እንደ ተስፋ ቃሉ፣ እንደ ተስፋ ቃሉ። የተወደደ ቀን የተወደደ ዓመት ወደ አባቴ ፍቅር የተመለስኩበት፣ አንባር ቀለበትን የተሸለምኩበት የተወደደ ዓመት። እኔ ነኝ ዓላማው፣ እኔ ነኝ ሐሳቡ፣ እኔ ነኝ ሐሳቡ። አባቴ ደግነው የሚራራ ልቡ፣ የሚራራ ልቡ። 99ኙ ታምነውት እያለ፣ ታምነውት እያለ አንዱን ይፈልጋል ወዴት ነህ እያለ፣ ወዴት ነህ እያለ። ሁሉን አይቻለው፣ ሁሉን መርምሬያለሁ፣ ሁሉን መርምሬያለሁ። ባለም ካንተ በቀር እንደሌለ አውቃለሁ፣ እንደሌለ አውቃለሁ። እንደማይለወጥ አባትነትህ ወዳጅነትህ ጠፍቼ ስመጣ አየሁት ልጅህ፣ አየሁት ልጅህ። የተወደደ ቀን የተወደደ ዓመት ወደ አባቴ ፍቅር የተመለስኩበት፣ አንባር ቀለበትን የተሸለምኩበት የተወደደ ዓመት። ከናዝሬት መልካም ሰው አይወጣም እያሉ፣ አይወጣም እያሉ ፊልጶስ ናትናኤል ይነጋገራሉ፣ ይነጋገራሉ። አድርጎታልና ውሃውን ወይን፣ ውሃውን ዛሬም ለውጦኛል፣ ወስዶታል ልቤን፣ ወስዶታል ልቤን። ይሄ በጣም በዚህ በቃ በአንድ ወር ከምናምን ውስጥ በጣም የምነካበት የምወደው መዝሙር ነውና በጣም ይገናኛል ከኔ ህይወት ጋር፣ ከኔ ህይወት ጋር ብቻ ሳይሆን ከብዙ ሰዎች ህይወት ጋር ይገናኛልና ያው ስለጠፋው ልጅ ስላወራን ነው።
የሚገርም ነው። እንደው ዲያቆን ከፍ ያለው ልበል፣ ዘማሪ ልበል፣ ምን እያልኩኝ ልበል? እስኪ አሁን ዛሬ
ወንድም ከፍ ያለው።
በሱ ልቀጥል።
Brother። አባትነትና የወንድምነት ልጅነት ይበልጣል።
በጣም በብዙ።
ወንድማማች።
የስያሜ ብዙነት የማንነትን የሸፈነበት ሰዓት ስለሆነ ይሄኛው በወንድምነትና በዚህ በቤተሰባዊ መንፈሱ በጣም መቀጠሉ ትልቅ ነገር ነው። እኔ እንግዲህ ዛሬ ወደዚህ ስፍራ ላይ ስትመጣና በዚህ የግሎሪ ዞን ፕሮግራማችን ላይ ስትገኝ አንዱ እርግጠኛ እንድንሆን ሁሉም ሰው ይፈልጋል። ለምን የሆነ ሰዓት ላይ ከፌ በጣም spiritually accelerate ያደረገበት፣ በመንፈሳዊ ነገር በመንፈሳዊ አገልግሎት በጣም የወጣበት፣ ከዛ የሆነ ሰዓት ላይ ደግሞ political ነገር ውስጥ የገባበትና እልህኛው ከፍ ያለው የታየበት፣ ይሄ anger ፊቱ ላይ የሚታይ፣ አሁን ዛሬ ላይ የማየው ይሄንን ትሁት ፊት ያጣንበት ሰዓት ነበር። ከዛ በኋላ የሆነ ሰዓት ላይ እንደገና ደግሞ የለውም ጭራሽ ከእናንተ ጋር እና የራሴን ደግሞ መስመር ይዣለሁ ያለው እንደገና ከፍ ያለውን አየን። ዛሬ ደግሞ እንደዚህ ደግሞ ሽብርቅ ብሎ በሰውነትም ደልቶት በፊቱም ደግሞ ቀልቶም የሆነ humble ፊትም ደግሞ ይዞ የተከሰተዋል። እንመነው ምንድን ነው? ይህ ሁሉ ከፍ ያለውን በምን እንግለጠው?
ያው በጌታ ስም የሚመጣ የተባረከ ነው አይደል? እና ያው የመጣሁት እንግዲህ በጌታ ስም ነው። እናንተ ያው በእምነት በስብከት ሞኝነት ማመኑ ጥሩ ነው። የኔን አለመታመን ደግሞ ለጌታ መተውም ጥሩ ነው። የጠራኝ እግዚአብሔር እስከ ፍጻሜው እንዲያስኬደኝ ደግሞ መጸለይ ጥሩ ነው ብዬ አስባለሁ። አንዳንድ ጊዜ እኔ ከጌታ ጋር ጨርሼ የመጣሁትን ነገር ሰው እርግጠኛ ነህ ጨርሰሃል አንተ ይልሃል እና የግድ ሄጄ እነሱ ቤት ውል ማድረግ እንዳለብኝ የሚያስብ አለ። ቅድም እንዳልኩ ነው፣ እግዚአብሔር fraction of second ከኔ ጋር ህብረት ለማድረግ እግዚአብሔር እኔ ገና ወደ እሱ ስዞር እሱ እኔ ጋር ሮጦ ደርሷል። ገባ አይደል? እግዚአብሔርን አንዳንድ ጊዜ እንደ ሰው እንረዳዋለን። ገባ አይደል? በሰውኛ ለምሳሌ የሆነ አንዳንድ ትምህርቶች ስታይ የሆነ እናቱ ስለሆነ ታማልዳለች ምናምን ይለዋል ሰው። ስጋ ዝምድና አይሰራም። የአገልግሎት level ኡ አይደለም። Level ኡ የእግዚአብሔር መለኪያው አባትነት ነው። በቃ እኔ በጣም በቃ የምወደውን አባትነቱን ነው የምፈልገው። ገባ አይደለም? ከኔ በፊት አገልግሎት 40 ዓመት ያገለገለ ሊኖር ይችላል። ምናልባት እሱ ጋር አለመሄዴ ልክ ትክክለኛ turning point ላይ እንዳልመጣው ሊመስለው ይችላል። ግን ከዛም ጋር አይደለም። ስታይ እኮ ሰው ስለሸመገለም ጌታ ቤትም እድሜ ስላስቆጠረ አይደለም። አንዳንዴ ከኋላ መጥቶ ሰው ይሄዳል። እሱ የእግዚአብሔር አጠራር ነው። ክፍያውም ከእግዚአብሔር ዘንድ ነው። አንዳንድ ጊዜ ብዙ ሰው እንደዛ ይለኛል። Normally እውነቱን ለመናገር ትክክለኛ የተዘበራረቀ አካሄዶች ውስጥም ብሆን እንዳልኩ ግን እግዚአብሔርን በጣም ወዳለሁ። እዛም ያለኛው ማንነትም ኖሮ አንዳንድ ጊዜ ገባ አይደለ ከእሱ ጋር የምወስድበት ጊዜ የምወስድበት wrong የሆነውን ነገር የማይበት ግን አንዳንዴ ከዛ ውስጥ ደግሞ ተነጥለ መውጣት ያቅታል። ሲሆን ሲሆን በዚህ ነገር ላይ በጸሎት ማገዝ የቅዱሳን ትልቁ ድርሻና ስራ ነው መሆን ያለበት። በዚህ አጋጣሚ ጸለዩልኝ ሰዎች ምናምን በጣም አሉ። ሳላደንቅ ሳላከብር አላልፍም። በተለይ ፖለቲካ እንግዲህ ያው ጽንፍ አለው ታውቃለህ። እዚህ ፓርቲ እዚህ ፓርቲ ትሆናለህ ወይ የአንዱ ፓርቲ ትሆናለህ፣ የአንዱ ደጋፊ የአንዱ ነቃፊ ትሆናለህ። Even ተነቃፊ ሆነው ራሱ የሚጸልዩልኝ ሰዎች አሉ። አንዳንዴ እግዚአብሔር ይወደኛል ብዬ እንዳስብ፣ በእኔ ላይ ፕሮግራም አለው ብዬ እንዳስብ ያደረገኝ even እኛ ከመተማ ደውለው፣ አሁን ባለፈው sorry ስለ አዲስ አበባ ላይ፣ ከመተማ፣ ከጎንደር፣ ከመቀሌ ደውለው፣ ከተለያየ ቦታ ደውለው እኛ በጣም ነው፣ ከአዋሳ ደውለው በጣም ነው የምንጸልይል የነበረው ርዕስ አድርገን የጸሎት ይላሉ። ወደ አገልግሎት እንድትመለስ፣ እግዚአብሔር ወደ ጠራ አጀንዳ እንድትመለስ። በዚህ አለመሸነፍ አትችልም። አንዳንድ ጊዜ ሰዎችን ገባ discourage በማድረግ ወደ ጌታ አታመጣቸው። ስለዚህ እንዴት እንመነው ለሚለው ነገር ማንንም ጠርቶ መለወጥ የሚችለውን ጌታ ማመን ትልቅነት ነው ብዬ አስባለሁ። ማንም እኔን እንዲያምነኝ አልፈልግም። እንድታምኑኝ ምንም ማድረግ አይጠበቅብኝም። ግን አንድ ነገር አምናለሁ። በጣም መጽሐፍ ቅዱስ ላይ ብዙ ጊዜ ትልልቅ ቅዱሳን እንታያለን። ለምሳሌ እንደነ ጳውሎስ አይነት ከኃጢአተኞቹ ዋና እኔ ነኝ አለ። ጳውሎስን የለወጠ ጌታ ከፍ ያለውን መለወጥ ያቅተዋል ብለህ አላስብም። ስንት ነፍሰ ገዳዮችን የለወጠ ጌታ፣ ስንት እነ ዳዊትን ስታይ በአዲስ ኪዳን ጌታን ክዶ deny አድርጎ ራሱ የሄደው እነ ጴጥሮስን በምን አይነት ፍለጋ እንዳመጣቸው ስታይ፣ እነዚህን የለወጠ ጌታ ምንም ከፍ ያለው ላይ ልዩ የሚያደርገው አባትነት አይደለም ያለው፣ ለሁሉም እኩል ነው የሚያስበውና እኔ እንደውም አንድ ትልቅ ምሳሌ ሕያው ምስክር ነኝ ብዬ የማስበው ከጳውሎስ በተሻለ አሁን በዘመኔ ላሉ ሰዎች ከጳውሎስ ይልቅ እኔ ሕያው ምስክር ነኝ። ምን ያህል የእግዚአብሔር ምሕረት በእኔ ላይ እንደገነነ። እኔ ነኝ፣ እኔ ራሴ ያለው እኮ ሰው ታሪክ አይደለም የሚሰማው። አሁን የጳውሎስን ታሪክ አይደለም የሚሰማው። እኔ ያለው እኮ ከፈለገ ማንም መጥቶ መጠየቅ ይችላል። ስንት ጊዜ ይቅር እንዳለኝ፣ ስንት ጊዜ እንደመለሰኝ፣ ስንቴ እንደቀየረኝ፣ ስንቴ እንደታገሰኝ እኔ ሕያው ምስክር ነኝ እስካለው በሕይወቴ። የምህረቱ ማሳያ ነኝ፣ የምህረት ዕቃ ነኝ፣ እኔ የምህረቱ መገለጫ ነኝ እኔ። ስለዚህ ሌላውን የቀየረ እግዚአብሔር እኔን የማይቀይርበት ምንም አይነት ምክንያት የለውም። ጉዳዩ ከተጠሪው ሳይሆን ከጠሪው ስለሆነ ለውጥ ያለው እሱ ላይ focus ማድረግ አለበት ብዬ ነው የማስበው ክርስቲያኑ።
ከእስር ቤት ቆይታ ምን ተማርክ? ከዚህ በኋላ በዛ ወቅት ላይ እና ከዛ በፊት በነበረ ቆይታ ያሳዘንካቸውን ሰዎች በምን ልትክሳቸው፣ ምን ልትላቸው ራስህን አዘጋጀህ? ሁሌ ከጌታ ጋር ስንጨርስ ቀጥለን እንደገና ደግሞ ጌታ ከሰጠን ሰዎች ጋር እና ማህበረሰብ ጋር ደግሞ እንጨርሳለን እና ከጌታ ጋር within fraction of second ነው የሚያልቀው። ከወዲህ በኩል ደግሞ ያሉት ደግሞ ጌታ የሰጠን ማህበረሰቦች በማወቅም ባለማወቅ፣ በ spirit of anger የሚሆን ይህች በቁጣም ይሁን በምንም ነገር ብቻ በተሳሳተ የአእምሮ ውቅር የሚሆን የምናሳዝናቸው ሰዎች ደግሞ ማህበረሰቦች አሉ። እነሱን ደግሞ የግዴታ deal እናደርጋለን። ከእነሱ ጋር እንደገና ደግሞ የምንቀርብበት የካሳ ምዕራፎች ደግሞ አሉን እና እነዚህን ሁለት ነገሮች እስቲ አያይዘህ እስኪ ንገረን እስኪ።
ያው ምንድን ነው፣ እኔ አንዱ መንገድ እንግዲህ እናንተ ናችሁ ብዬ ነው የማስበው። እውነቱን ለመናገር ያው ያን አሳዳጅ ሳውልን እነ ጴጥሮስ ምናምን እኮ አላመኑትም፣ ሸሽተውታል። ታውቃለህ፣ በጌታ ከሆነ በኋላ እና እነ በርናባስ መሰለኝ ወስዶ አሁን ተለውጠዋል አላቸው። አሁን የይቅርታ ልብ ነው ያለው፣ አሁን ያን የሚያሳድደውን ጌታ መስበክ ጀምረዋል ብሎ ወስዶ ከሐዋርያቱ ጋር ቀላቀለውና አዎ፣ ያው ከቅዱሳን ጋር ቀላቅለኝ ብዬ አንተን እየላኩ ነው።
እንጂ አላመኑትም። እና ለዛሬ ለአንተ በርናባስ አደርገኸኛል ማለት ነው።
አሳዳጁ
ሹመት ያዳብር፣ ሹመት ያዳብር።
እና ሌላው ያው እንዳልኩ ምንድን ነው፣ እኔ ይቅርታ መጠየቅ በጣም ትልቅ ነገር ነው። ይቅር ማለትም ትልቅ ነገር ነው። በጣም አንድ ብዙ ጊዜ ያው እዚህ ዓለም ላይ የኔ የተገለጠ ነው፣ የተገለጠ ነገር ነው። እንግዲህ ያው ሳደርግ የነበረው፣ ስናገር የነበረው፣ ሳወራ የነበረው የተገለጠ ነው። ባልፈልገውም ልናገር፣ ምንድን ነው፣ ብዙ ጊዜ የሆነ የኔ ኃጢአት ከሱ የተሻለ ነው ምናምን አይነት ነገር አለ። ወይ እንደሱ ሳያርገኝ ምናምን ይላል ሰው፣ ታውቃለህ። አንዱ የተገለጠ ትልቅ ነገር ካለበት ውይ እኔስ እንደሱ አያርገኝ ምናምን ገጥሞ አያውቅም። ገባ አይደለ? ግን ምንድን ነው፣ ለምሳሌ ሀሜትም በራሱ ኃጢአት ነው። በነገራችን ላይ የእኔ ስህተት
ኃጢአት ብቻ አይደለም፣ ነፍስ ግድያ ነው። ሐሜት ማለት ነፍስ ግድያ ነው። Character assassination የሚባለው በፈረንጅ አፍ። Character assassination ማለት ምንድን ነው? አንድ ሰው ከጀርባ አንተን ሲያማህ አንተን vision ህን፣ personality ህን፣ የሚቀጥለውን ህይወትህን፣ ቤተሰብህን፣ አገልግሎትህን፣ ቢዝነስህን ሁሉን ነገር damage የሚያደርግ የነፍስ ግድያ ነው። ወሬ ወሬ አይደለም፣ character assassination ነው። እና ሰዎች በ normal የሚያወሩት ነገር አብረው ሆነው ከአንተ ጋር እያሉ ኦ ከፌ በጣም የምወድህ ምናምን ብለው ከዛ ዞር ብለው ካፌ ሲያገኙ ደግሞ አብረው ተገናኝተው የሚያሙ ሰዎች አንተን የሚገሉ፣ ቤተሰብህን የሚገሉ፣ ራእይህን የሚገሉ፣ አላማህን የሚገሉ ነፍሰ ገዳዮች ናቸው። አውሪ ወረኞች ብለን አሳንሰን የምናያቸው ሰዎች ነፍሰ ገዳዮች ናቸው እንጂ እንደ ቀላል ነገር እንዳታየው ብዬ ነው።
አዎ፣ እና መዋሸት በተለያየ ነገር አለ። ብቻ ምንድን ነው፣ እዚህ ምድር ላይ ዝርክርክ ደካማና ጠንቃቃ ደካማ ይባላል። ዝርክርኩ already ፌስቡኩም ስልኩም password የለውም፣ ቴሌግራሙም password የለውም። ሊያወራ ይችላል የፈለገው ያመነበትን ነገር ፌስቡክም ላይ ያወራዋል፣ ዩቲዩብም ላይ ያወራል፣ ስልኩም ላይ ቴሌግራም text ኡም ያወራል። ግልጽ ነው። ጠንቃቃው ግን ወይ አውርቶ delete ያደርጋል። ገባ? አሁን delete ያደረገው፣ ፋይሉን cover ያደረገው፣ hide ያደረገው ነው። ምናልባት ፊት ለፊት ላይ የተጋለጠው ነው የሚያመው። እኔ በጣም የሚገባኝ አንድ ነገር አለ። ያንተን ኃጢአት በማውራት የራሴን ጽድቅ መስራት አልችልም። ያንተን ድካም በማውራት የኔን ብርታት መገንባት አልችልም። ከቻልኩ እኔ ለአንተ ልጸልይልህ ነው የሚገባው፣ ላግዝ ነው፣ እጅ ሊይዝ ነው የሚገባው። በጣም የኤፌሶንን መልእክት ስታነብ ምዕራፍ 6 ላይ ስለ spiritual ውጊያ ምናምን ይናገራል በጣም እና ስለ ራስ ቁር፣ ስለ ደረት ላይ ስለሚደረገው፣ እግሮች ላይ ስለሚጫሙ፣ ስለ ሁሉም ይናገራል። እዛ ቦታ ላይ አንድ ቦታ ግን ያለበሰ አካል አለ። በነገራችን ላይ ጀርባ። ያ ጀርባ ምንድን ነው የሚለብሰው ነው? ጀርባ ለካ ወንድምን የሚጠብቅ፣ አየህ።
በትክክል።
ስለዚህ ከጀርባ እየዞርን ሰዎችን ክፍተት፣ ባዶ ቦታ ያየን መውጋት ከኛ አይጠበቅም። ከቻልን ያን ራቁትነት፣ ያን ባዶ ነገር cover ማድረግ መቻል አለብን እንደ ክርስቲያን ብዬ ነው የማስበው። አይተህ ከሆነ የኖህ ልጆችም አንዱ የአባቱን ራቁት አይቶ ሄዶ ለሰው ይኸውልህ ምናምን ብሎ አሳየን። አንደኛው ግን ወደኋላ ሄዶ ልብስ አለበሰው ይላል። You see፣ አለበሰው። እና እንደዚህ አይነት mentality ሊኖረን ይገባል ብዬ አስባለሁ። እና ምንድን ነው ልል የምፈልገው፣ እኔ አሁን ወደዚህ ስመጣ ያስገደደኝ የለም፣ የገረፈኝ ኃይል የለም። ወደ እስር ቤት ስገባ እውነቱን ለመናገር እስር ቤት የገባውበት ትልቁ point